ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። ዛሬ ድንቅ በሆነ መረጃ ተገናኝተናል። በዚህ ትምህርት ላይ ብዙዎቻችን እቤታችን የምናገኛቸው ለጡትና ለአንጀት ካንሰር የመጋለጥ ዕድላችንን በከፍተኛ ደረጃ የሚያስቀሩ፣ የሚከላከሉ ሶስት አታክልቶችና አንድ ፍሬ እንመለከታለን። ከነዚህ አራት እጽዋቶች በእርግጠኝነት አብዛኛዎቻችን almost ሁላችንም ሶስቱን አታክልቶች እናገኛለን። ምናልባት በተጨማሪ የምንመለከተውን አንዱን ፍሬ አንዳንዶቻችን ላናገኘው እንችላለን። እያንዳንዱን ሳይንስ ላይ መሰረት አድርገን እንመለከታለን። እነዚህ እጽዋቶች ለጡትና ለአንጀት ካንሰር የመጋለጥ ዕድልን በከፍተኛ አቅም የመከላከል አቅምና ብቃት እንዳላቸው በበርካታ ጥናቶች ማረጋገጥ ተችሏል። ከብዙ አክብሮትና ትህትና ጋር ትምህርቱን ለሌሎች ማጋራታችሁን አትዘንጉ። ይህ ቪዲዮ እያንዳንዱ ሰው እቤቱ ባለ ተፈጥሯዊና ምንም አይነት የጎንዮሽ ጉዳት በሌላቸው ተፈጥሯዊ እጽዋቶች እንዴት ጤናቸውን መጠበቅ፣ የራሳቸውንም የቤተሰቦቻቸውንም ጤና መንከባከብ እንደሚችሉ የሚያውቁበትን የሚገነዘቡበትን መረጃ ይዘውልና እናጋራቸው። በተጨማሪም ትምህርቱን like ማድረጋችሁን አትዘንጉ። የእናንተ like የዩቲዩብ አልጎሪዝሙን በመደገፍ ብዙ ሰው ጋር እንዲደርስ ያደርጋል። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደወል ምልክት አንድ በመጫን በየሳምንቱ በምለቃቸው ትምህርቶች የራስዎንና የቤተሰቡን ጤና ይጠብቁ። የመጀመሪያው አታክልት ጥቅል ጎመን ነው። ጥቅል ጎመን በውስጡ sulforaphane እና indole 3 carbinol ተብሎ የሚጠሩ ተፈጥሯዊ ኬሚካሎችን ይዟል። እነዚህ ኬሚካሎች በዋነኝነት በሚከተሉት ሁለት መንገዶች ለአንጀትና ለጡት ካንሰር የመጋለጥ እድልን ያስቀራሉ። አንደኛ፣ በሰውነታችን ውስጥ የካንሰር ሴሎች እንዲመሰረቱና ከተመሰረቱበት የሰውነታችን ክፍል ወደ ተለያየ ሰውነት ክፍሎቻችን እንዲሰራጩ metastasis እንዲያደርጉ ዋነኛ የጀርባ ምክንያት መሰረት ሆኖ የሚያገለግለውን inflammation፣ የሴሎች መቆጣትና ተመሳሳይ ስርዓት በብቃት ይከላከላሉ። ሰውነታችን ሴሎች ላይ በተለያየ አጋጣሚ የሚከሰት inflammation ን በውስጣችን በሚገኙ ራሱ በሚያመርታቸውና ከምግብ በምናቀብላቸው ኬሚካሎች፣ ንጥረ ነገሮች መቋቋምና መከላከል ማቋረጥ ካልቻለ እነዚህ inflammation ኖች chronic ወደሆነ inflammation አይነት ከተቀየሩ እንዲህ አይነት inflammation የሴሎች መቆጣትና ተመሳሳይ ስርዓት ለካንሰር ሴሎች መመስረት በርን ሊከፍት ይችላል። እንዲህ አይነት ስርዓቶች እንዳይከሰቱ ከላይ የጠቀስኳቸው ጥቅል ጎመን ውስጥ በተፈጥሮ የሚገኙ ኬሚካሎች ሰውነታችን ይህን ስርዓት ማቋረጥ እንዲችል ይደግፋሉ፣ ያግዛሉ። ሁለተኛ፣ ከላይ የጠቀስኳቸው ጥቅል ጎመን ውስጥ በተፈጥሮ የሚገኙ ኬሚካሎች በይበልጥ ሴቶች ላይ ሊከሰት የሚችል ጤናማ ያልሆነ የኤስትሮጂን ሆርሞን መጨመርን ይቆጣጠራሉ። ሴቶች ላይ ለሚከሰት የጡት ካንሰር አንዱ ምክንያት ሰውነታቸው ጤናማ ባልሆነ መንገድና ሁኔታ ኤስትሮጅንን metabolize ማድረግ ነው። ሰውነታቸው ኤስትሮጅንን ጤናማ ባልሆነ ስርዓትና መንገድ metabolize ሲያደርግ የአይነት ሁኔታ የካንሰር ሴሎች እንዲመሰረቱና እንዲያድጉና በፍጥነት እንዲሰራጩ መንገዶችን ይከፍታል። የአይነት ስርዓት እንዳይከናወን ጥቅል ጎመን ውስጥ በተፈጥሮ የሚገኙ sulforaphane እና indole 3 carbinol ተብሎ የሚጠሩ ኬሚካሎች የኤስትሮጅን መጠንን በመቆጣጠር ይህ ስርዓት እንዳይከናወን ያደርጋሉ። ሁለተኛው ምናልባት አንዳንዶቻችን ብቻ ልናገኘው የምንችለው ፍሬ blueberry ነው። Blueberry ወይም እንጆሪን መጠቀም እንችላለን። Blueberry ወይም እንጆሪ ከሁለት አንዱን ማግኘት ከቻላችሁ ሁለቱ በውስጣቸው ellagic acid እና anthocyanin ተብሎ የሚጠሩ ኬሚካሎችን ይዘዋል። በይበልጥ ደግሞ anthocyanin ተብሎ የሚጠራው ይህ ኬሚካል በዋነኝነት እንጆሪ፣ blueberry ና ተመሳሳይ ፍሬዎች ውስጥ የሚገኝ የኬሚካል አይነት ነው። እነዚህ ሁለቱ ኬሚካሎች ከፍተኛ የሆነ የ antioxidant ና ጸረ inflammation ባህሪ አላቸው። ከፍተኛ የ antioxidant ነት ባህሪ ያላቸው ማለት ምን ማለት ነው? ከፍተኛ antioxidant ነት ባህሪ ያላቸው ማለት በሰውነታችን ሰውነታችን በሚያካሂዳቸው ጤናማም ይሁን ጤናማ ባልሆኑ ኬሚካላዊ ስርዓቶች ወቅት አያይዞ የሚያመርታቸውን ጎጂ የሆኑ ኤሌክትሮን የጎደላቸው free radical ተብሎ የሚጠሩ ጎጂ ሞለኪውሎችን በብቃት የማምከን አቅም አለው ማለት ነው። እነዚህ ኬሚካሎች free radical ኦች በሰውነታችን ውስጥ ካልመከኑ ወይም ደግሞ neutral ወደሆነ ጉዳት ማድረስ ወደማይችል ሞለኪውል አይነት ካልተቀየሩ አንደኛው የሚያስከትሉት እክል ካንሰር ነው። እነዚህ ጎጂ ሞለኪውሎች ኤሌክትሮን የጎደላቸው ስለሆኑ በሰውነታችን ውስጥ ካሉ ሃይድሮጅንን ከያዙ ከየትኛውም ከሰውነታችን ክፍሎች Structure ኦች ሴሎች ጋር ጤናማ ያልሆነ ኬሚካላዊ ለውጥን ሊያካሂዱ ይችላሉ። ለአብነት ያክል ከዲኤንኤ ጋር ጤናማ ያልሆነ ኬሚካላዊ ለውጥን ሊያካሂዱ ይችላሉ። ሰውነታችን በሚሊዮን የሚቆጠሩ ሴሎችን ለማምረትና ለማደስ እንደ ቀመር ከሚጠቀመው ዲኤንኤ ኤሌክትሮንን በመውሰድ አስገድደው በመቀማት ጤናማ ያልሆነ አወቃቀርና ቅርጽ ወይም ኬሚካላዊ ቅርጽ እንዲኖረው ያደርጋሉ። እንዲህ አይነት ሁኔታ ሰውነታችን ሳያውቀውና ሳይገነዘበው የካንሰር ሴሎችን እንዲያመርትና እነዚህ ካንሰር ሴሎች በሰውነታችን ውስጥ እንዲሰራጩ መንገዶችን ሊከፍት ይችላል። እንዲህ አይነት ለጤና አስጊ የሆኑ ስርዓቶችን እነዚህ ጎጂ ሞለኪውሎች እንዳያስከትሉ ከላይ ጠቀስኳቸው እንጆሪና blueberry ውስጥ ያሉ ኬሚካሎች፣ blueberry ውስጥ በተፈጥሮ የሚገኙ ኬሚካሎች ጎጂ ሞለኪውሎቹ የጎደላቸውን ኤሌክትሮን በመስጠትና በማቀበል እነዚህን ጎጂ ሞለኪውሎች ጉዳት ሊያደርሱ ወደማይችሉ neutral ሞለኪውሎች ወይም ነፃ ሞለኪውል ይቀይራቸዋል። ሶስተኛው ቲማቲም ነው። ስለ ቲማቲም ከዚህ በፊት በሰፊው ተመልክተናል። ቲማቲም በውስጡ lycopene ተብሎ የሚጠራውን ኬሚካል ይዟል። Lycopene ተብሎ የሚጠራው ኬሚካል በበርካታ ጥናቶች ካንሰርን አስቀድሞ የመከላከል አቅም እንዳለው ከታመነባቸው የኬሚካል አይነቶች መካከል ይመደባል። ይህ የኬሚካል አይነት ቲማቲም ውስጥ መኖሩ በዋነኝነት የካንሰር ሴሎች ለመመስረት፣ ለማደግና በሰውነታችን ውስጥ ለመሰራጨት metastasis ለማድረግ የሚጠቀሙበትን ዋነኛ መንገድ፣ ይህም አዳዲስ የደም ቧንቧዎችን የሚያመርቱበትን angiogenesis ተብሎ የሚጠራውን ስርዓት ያቋርጣል። በመሰረቱ አዳዲስ የደም ቧንቧዎች የሚመሰረትበት angiogenesis ተብሎ የሚጠራው ይህ ስርዓት ለጤና በራሱ አስጊ አይደለም። የካንሰር ሴሎች የሚያካሂዱት ይህ አዳዲስ የደም ቧንቧዎች የሚመሰረቱበት ስርዓት ግን ጤና አደገኛ ነው። ምክንያቱም እነዚህ ካንሰር ሴሎች ይህን አይነት ስርዓት የሚያከናውኑት ለእድገታቸውና በሰውነታችን ውስጥ ለመሰራጨት የሚያስፈልጋቸው ንጥረ ነገሮች በዋነኝነት ስኳር በበቂ መጠንና በከፍተኛ መጠን ለማግኘት ነው ይህን ስርዓት የሚያካሂዱት። ይህን አስቀድሞ በመከላከል የካንሰር ሴሎች የመመስረትና በሰውነታችን ውስጥ የመሰራጨት ዕድላቸውን ያስቀራል። ቲማቲምን ብንመገበው መልካምና ቆንጆ መንገድ በጥሬው ከመመገብ አብስለን ብንመገብ ነው። አብስለን ቲማቲምን ለ10 ለ20 ደቂቃ አብስለን ስንመገበው በተሻለ ደረጃ lycopene ተብሎ የሚጠራውን ኬሚካል ለሰውነታችን እናቀብላለን። አራተኛው ነጭ ሽንኩርት ነው። ነጭ ሽንኩርት በውስጡ allicin ተብሎ የሚጠራውን ኬሚካል ይዟል። ይህ allicin ተብሎ የሚጠራው ኬሚካል በሽታ የመከላከል ስርዓትን ከፍ ከማድረግ በተጨማሪ በሰውነታችን ውስጥ ለሚከሰቱ በርካታ የካንሰር አይነቶች እንደ መነሻ ምክንያት ወይም ለእነዚህ ካንሰር ሴሎች መመስረት እንደ መነሻ ምክንያት የሚያገለግሉ nitrosamine ተብሎ የሚጠሩ ኬሚካሎች በሰውነታችን ውስጥ እንዳይመሰረቱ አስቀድሞ በመከላከል ለአንጀትና ለጉበት ካንሰር የመጋለጥ እድልን ያወርዳል። እነዚህን አታክልቶችና ፍሬዎች አዘውትሮ መመገብ ከላይ ለጠቀስኳቸው የካንሰር አይነቶች የመጋለጥ እድላችንን በላቀ ደረጃ ያስቀራል። በዛሬ ትምህርታችን ላይ ጠቃሚ ሀሳቦችን፣ ምክሮችን እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Bye.